ውድ ቤተሰቦች እንዴት ናቸው? ደህና ናቸው ወይ? ዛሬ እንግዲህ ከዚህ አሁንም ተንኮል እያሰቡለት ነው። አዲስ ጓደኛ ይዛለች ማለት ነው። እንትን ስትላት ስጠረጥርላት ባት ደግሞ አዲስ ጓደኛ ይዛለች። በጣም በሚገርም ሁኔታ፣ በጣም በሚያስጠላ ሁኔታ ማለት ነው። የቤዛ ተንኮልና የቤዛ ተንኮል ደግሞ የማያልቅ ነው እና ይኸው ከዚህ ጋር ደግሞ እንደምታዋቸው ይቻቲችን ጓደኛ ይዛለች። ድግምት እናስደግምበታለን ብለዋል። እናስመትትበታለን እያሉት ነው። በጣም በሚገርም ሁኔታ ይፍራታ ማምልጣለች። ይፍራታ ዛሬ ጎብዛለች ማለት ነው። ስታየው በእሱ መጡባት። እሱን ፊት ለፊት እገለዋለሁ እንዲህ ያለገዋለሁ ሲል ሰማችው። በእንትን ወቅታ አናት አናቱን ብላ እንትን ብለዋለች። ግን እየጠበቋት ነው። ታመልጥ ይሆን እንዴት ይሆን ማለት ነው። ታመለጠች። ያው እንትላንም ስላገኘቻት የምታመልጥ ይመስለኛል። እርምጃ እንወስድባታለን ምናምን እያሏት ነበረ። እሷ ደግሞ እጠ ደግሞ አልተጠራጠረችም ነበር። ምን ሆነች ነው እኛ ክፍል ነው የወጣሽው ስትላት አደጋ ሊያጋጥመው ነው ወንድምሽ ብላ ነው ወንድሟ ጋር እንትል ብላ ማለት ነው። እዚህ ጋር እንደምታዋት ቤዛ ተንኮል ተንኮል የቤዛ ተንኮል ልጄን አንቺ ነሽ የገደልሽብኝ እያለች ነው። አንቺ ነሽ የገደልሽባት እያለች ነው። ገኒ ደግሞ የገደለባትማ አፌት የሚሉት ሰይጣን ነው ማለት ነው። አፌት የሚሉት ሰይጣን ዛሬ አናቱን ብላ ገላግለዋለች ማለት ነው። አናቱን ብላ ገላግለዋለች። እንደው በገላገለችህ እና ታመልጥ ይሆን እንደ ይፍራታ እንዴት ትሆን ይሆን? የይፍራታ ሁኔታ የይፍራታ እንትን እሱም ሳይገባ ሳይሄድ ያድኑት ይሆን? ደውለው እንዳትገባ ይሉት ይሆን? የተሸለበለትን እንትን ታለፈ። እንግዲህ እህትየዋ በመጠላጠሯ ሻርብ እየለበሰች ምን እያለች ቤቱ ላይ እየተቆጣጠለችው ነበረ። ከዚህ ሰይጣን ጋር ምን ትሰሪያለሽ እያለች ነበረ። አንዳንዴ ሳናስበው የምንገባባቸው ጣጣዎች አያልቁም እና እንደዚህ አድርጋ እንትል ብለዋለች። እንግዲህ ናታን ሲያድኑት ይሆን እነሱ ሲያመልጡ ይሆን? እርምጃ ውሰድበት እያለው ነው። እርምጃ እንኳን አይወስዱባትም። ለምን መሰላችሁ? አሁን ሁለት ናቸው። በዛ ላይ የሚታወቁ ከሚደበቅ ቦታ እንደበቅ ነው ያሉትና የሚደበቁ ይመስለኛል። እንግዲህ መድኃኒቱ ውስጥ ድግምቱ ሲደገምበት ይሆን እሱን የምናውቀው አይደለም። እንግዲህ ያችም ወይ ለማውጣጣት ብላ ነው ያንን እንትን ያለችው ይመስለኛል። ልጁ ከእሱ አይደለም ያረገሽው ምናምን እያለች እያወጣጣቻት ነው ማለት ነው። ያፌትን ያስተዋወቀቻት ይች ልጅ ነች። እና እንደው ምን እንደሚሆነው አላውቅም። እሱ አሁን በቃ የተደረገችውን የተፈሳችውን ሁሉ እያወላች ነው። ሉሊት አላወቀችም። አሁን መለቀቋን ተሰማች። ቤቱን ጥላ ነው የምትጠፋው ማለት ነው። ቤቱን ጥላ ነው የምትጠፋው እና ይሄ ሚስጥላቸው ይወጣባቸው ይሁን አፌትና ሉሊት የሚደዋወሉት ምን የሚሉት የሚነጋገሩት ሁሉ እሱን ሁሉ ስለ ጊዜ ቢሽም ስለ ሁሉም ልታወሊ ነበር ምናምን እያላል ነበር። በጣም በሚገርም ሁኔታ ጉዳቸው እየተዋረደባቸው ነው። መጨረሻቸውን ማየት ነው። እግሩን ወቅታ ነው እንግዲህ አናት አናቱን ጨፍልቃ ጨፍልቃው የሄደችው። እንደው እኔ እሷን ብሆን ደጋግሜው ነበር ስልኩን እንዲያነሳ አድርጌ የምደጋግመው። ግን ያው ሴት ነችና ትላላለች፣ እንደሱ ጨካኝ አይደለችም። እሱ ስለመጣባት ነው እንጂ በሌላ ቢሆን ኑሮ እንትን አትልም ነበረ። ግን ያው ፊት ለፊት እያፋጠጥኩት ብሎ ሲላት እንደው ቀድሞ እንዳይመጣ ነው የምለው። ቀድሞ እንዳይሄድ ወንድምየው ስልኩን ሳይደውሉለት እሱ እንደሆነ ዞሮበታልና ሳይደውሉለት እንዳይሄድ ታወቀ። ግን እህቱንም ያገኛል እሷንም ያገኛል። ያው ወደ ቤት የሚገቡ አይመስለኝም ማለት ነው። አሁን እነሱ ወደ ቤት ትመጣለች ብለው ከቤት ጋር ነው እየጠበቁ ያሉት እዛው ሰፈር ማለት ነው። ግን ወደ ቤት የሚመለሱ አይመስለኝም። እህትየዋ በቃ ቤዛን ተጠራጥራታለች። አሁን እየተከታተለቻቸው ነው ሁሉንም አንድ ባንድ እየታወቀባቸው ይመጣል ማለት ነው። ከቤዛ ቤዛን ትታ እንግዲህ ከይፍራታ ጋር ትሆናለች ብዬ ነው የማስበው። ይፍራታም እንግዲህ እየተጠራጠረች እየጠረጠረቻት ምንም እንትል እየሰጠቻት አይደለም፣ ብቸኛ ሆናለች።
አሁን ደግሞ ሌላ ጓደኛ መምጥታለች። እንግዲህ ገኒ መጠንቀቅ ነው ያለባት ማለት ነው። መጠንቀቅ አለባት ገኒ ምን እንደምትሆን ልጇ እዚህ ጋ እንግዲህ አሁን ታገኘቻት እንኳን ወደ ቤታቸው የሚሄዱ ይመስለኛል። እዚህ የሚቀመጡ አይመስለኝም። ሁሉንም ነገር ነግራት አብረው የሚቀመጡና አብረው የሚኖሩ ይመስለኛል። ያ የሰውን ነገር ግን አይታወቅም ማለት ነው። እና ጉድ ፈላብሽ ሉሊት፣ ጉድ ፈላብሽ ሉሊት። ውይ ግን ምቀኛ ወይ ወይ ቤዛ ግን ቤዛ እንደው ቤዛ ምንም ምንም የምትቻል አይደለችም። ውይ እንደ ቤዛስ የተረገመ የለም። እንደውም አንዳንዴ ሉሊት ትሻላለች ማለት ይቻላል። ከቤዛ ሉሊት ትሻላለች። እንዲህ ይቺ እኮ በቃ እየተለገመች የወጣላት ሰይጣን ነች። እዚህ እንኳን ሙቶ የተረሳ እግዜርን ረሳ እንደዚህ ብላ እንኳን ልጇን አታ እንዱ ለክፋት ለክፋት እንደው ሌላ ደግሞ አሁን መስተፋቅር ልታሰላ ነው ወይ ይቺ ልጅ? ፍቅር እንደዚህ ተሆነስ ቢቀር ይሻላል። ፍቅር ፍቅር ወይ እና በጣም መጥፎ አስተሳሰብ ነው። ደግሞ አሁን የያዘቻት ጓደኛ እንደ ሰው ሰይጣን አግኝታለች ማለት ነው። ያው ሰይጣን እኮ ቢጤውን አያጣም እና ሰይጣን አግኝታለች። ሰይጣን ሰይጣን እና እንግዲህ የሀረግ ድራማ ይፍራታ አምርጣለች። ታመልጥ የሆነ የምታመልጥ ይመስለኛል። አሁን በቃ ቆርጣለች ማለት ነው። ደግሞ እነሱ አሁን እንኳን ወደ ፖሊስ እንኳን ቢሄዱ ኑሮ አሪፍ ነበር። ለምን መሰላችሁ? ወደ ፖሊስ ሂደው ያን ታሪክ ሁሉ ያንን ሁሉ ታሪክ ብታስወግደው አሪፍ ነው ብዬ ወደ ቤት ከሚመጡ እንደውም ወደዛው በዛው ወደ ፖሊስ ቢሄዱ ይሻላል ብዬ ነው የማስበው። ለምን መሰላችሁ? ፖሊስ ታወቀ ሁሉንም ነገር የሀፌትና ሉሊት ያልቅላቸዋል ማለት ነው። ቤዛም እንደዛው ቤዛ ወይ የቤዛማ እንዴት ያልቃል? አስመስራ ስለምትኖር ማለት ነው። አሁን ደግሞ ልታስደግምበት ነው። ድግምት ድግምት፣ ኧረ በስመ አብ ወይ ድግምት ደግሞ አሁን የሆነ የሰይጣን ጓደኛ ይዛለች ማለት ነው። ከሰይጣን ጓደኛ ይገራግራችሁ። እንደዚህ አይነት ምክር ከሚመክር ጓደኛ ይገራግራችሁ። እንደው ድራማ ሆኖ ነው፣ እውነተኛ ቢሆንማ ይችን ሙልጭ እያደረጉ ነበር መስደብ። ለነገሩ ትክክለኛ ነገር ነው የሚሰራው፣ አስተማሪ የሆነ ነገር ነው። በድግምት እንደሚያስደግሙ፣ በድግምት በፍቅር እንደሚያሳብዱ እያልወደዱት ማለት ነው። እና ምንድን ነው እና በጣም የሚያስጠላና የሚደብል ነገር ነው የሚሰሩት ማለት ነው። እንደዚህ ያለ አይነት ነገር ወይኔ ምን ታንጋጋለች? እንደዚህ አይነት ነገር ደግሞ ያናድዳል፣ ያስጠላል ማለት አ በጣም ያስጠላልም ይደብራልም ማለት ነው። ማለት በልኩ ቢሆን ኧረ ተንኮል ውይ ውይ ከሉሊት ብሳለች እኮ፣ ከሉሊት ባሰች ቤዛ ያልታወቀባት መልዝ። ለነገሩ እሷ ነች በፊትም መልዝ ነች፣ አሁን ደግሞ እየጨመረች መጣች ማለት ነው። እና ማን እንደሚያሸንፍ እናያለን። ማን እንደሚያሸንፍ፣ ማን ያንን ሰብሮ እንደሚወጣ ሁሉንም እናያለን ማለት ነው። የሰው ልጅ ተተረጋጋ ተጎበዘና ያው ጥርሷን አፏን ፈቶላት ነው። እሱ አሁን እያማከራት ነበር ጓደኛው ሊያረጋት፣ ግን ያው እሱን ስለሚጎዳው ብላ ነው ሁሉንም ነገር ሰምታ ሰምታ ከዛ ቀስ ብላ እንዴት እንዳየችው አላውቅም እግሩን አለችው። ከዛ አናት አናቱን አለችው። እስቲ የት ሄዶ እንደሚታከም እናያለን። እና ወደ ፖሊስ ጣቢያ ቢሄዱ ብዬ ነው የምመልጠው። የኔ ግምት ነው። የእናንተን ግምት ደግሞ አስቀምጡ ማለት ነው። ያው ቪዲዮን ተወደዳችሁ like እያደረጋችሁ አበረታቱ እንላቸዋለን። ዋናው ወይ ቪዲዮን ተወደዳችሁ ያ አበረታቱን እያል ስለ ቪዲዮ ማስተያየታቸውን ሉሊት ምን ያጋጥማት ይሆን? እኔ ስለ ሉሊት ነው አሁን። ሀፌትማ በቃ ተወጋ አመለጠችው። ሉሊት ግን እንዴት ትሆን ይሆን? ይሄ ተንኮሏን ቤዛና ሉሊት ነው። አሁን እኔ ቤዛና ሉሊት ምን ያደርጉ ይሆን? አሁን ምንድን ነው ሉሊትማ በቃ አሁን ተስፋ መቁረጥ አለባት ብዬ ነው የማስበው። ማለት የሰው ልጅ ሁልጊዜ ክፉ ሆኖ አይኖርም።
ክፋት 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 የትም አያደርስም። አሁን እንግዲህ ታይታችኋል ወንድሟ እንዴት ስታረገው እንደነበረች እጠ ማለት ነው። እንዴት ስታረገው እንደነበረች፣ እንዴት ስታመናጭቀው ከሰው የማትቆጥረው፣ አሁን ግን ያው ወደ ወንድሟ ሆናለች ማለት ነው። ወንድሟን መርጣለች ማለት ነው። እኔ ነኝ ለዚህ ሁሉ ነገር የዳረኩት እያለች እየተቆጨች ነው። ግን ቤዛና ሉሊት ሀፌት ከስህተታቸው የማይማሩ አብዝ ሉሊትና ሀፌት እንኳን የነበረው ጉዳትና ጉዳቱን ልናስታውስ እንችላለን። ተጎድቷል። በጣም ጉዳቱን ሲያወራ እንግዲህ እያለቀሰ ነው። እሱ እንኳን በጉዳት ነው። እንደው ሉሊት ምን አጋጥሞ ሲሆን እንደ ያንቺን ታሪክስ እንደው በሰማ ነው ብለን እናስባለን። ቪዲዮውን ተወደዳችሁ share like እያደረጋችሁ አበረታቱን እላችኋለሁኝ። እስቲ like share እያደረጋችሁ እስቲ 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 ያሳድጉልኝ ቻናሌን። ኧረ ተው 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 እናንተ ልጆች ተው ተው ተው። እኔስ ማናለኝ፣ እኔስ ማናለኝ፣ እኔስ ማናለኝ ብላለች እንትና። ውድ ቤተሰቦቼ share like እያደረጋችሁ፣ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ፣ ይችን የመሰለች ውብ ከተማ የት ናት እያላችሁ፣ ይችን የመሰለች ውብ ከተማ የት ነች ብትሉ አዲስ አበባ ትባላለች። እውነቴን ነው የምላችሁ፣ ይሄ አዲስ አበባ ነው። ይሄ አዲስ አበባ ነው። አዲስ አበባ የት አካባቢ መሰላችሁ? ወደ ቄራ አጋ ስትሄዱ ወደ ቄራ እንትልጓ ማለት ነው። ወደ ቄራና ወደ እንትን ስትሄዱ እሱ የእሱ መንገድ ነው። ይሄ ነው የእሱ መንገድ ነው። ይሄ እንዳይመስላችሁ እውነት ነው፣ እውነት ነው። እቺ አውሮፓ ወይ አሜሪካ ወይ አረብ ሀገር እንዳትመስላችሁ። እቺ አዲስ አበባ የምትባለው ድሆቹ ስቃይ የሚያዩባት፣ ሀብታሞቹ ደግሞ መንገድ ለመንገድ የሚሄዱባት የሚዝናኑባት ማለት ነው። እና ይቺ ነች አዲስ አበባ፣ አዲስ አበባ ነች። ገና ብዙ ፎቶዎች አሉ እንትለላችኋለሁ ማለት ነው። አስጎበኛችኋለሁ በፎቶ እንደዚህ እየተነሳ እንጂ አዲስ አበባን በሙሉ ቀልጣችሁማ። በነገራችን ላይ አገር ሰላም ቢሆን ሀገራችን አድጋ ነበረ። ስራ ሁሉም መስራት ቢቻል ኑሮ ተሰሉ ነበረ። ከአረብ ሀገር እንደውም ተሻሽሎ ነበር። ግን ምን ዋጋ አለው? ምን ዋጋ አለው? ተውኝ እስቲ በሉ ቻው። ለማንኛውም ቪዲዮውን like share እያረጋችሁ ተውኝ እስቲ አነካኩኝ። አሁን ይህንን ያረኩላችሁ እንግዲህ በዛው ሀገራችሁን እያያችሁ።